ሰላሙ አለይኩም ወራህመቱላሂ ወበረካቱ። ሀብት ጥበቃ ወርጄ ነው፣ ከብቶች እየጠበቅኩ ነው። ይኸውላችሁ እስኪ እንዲህ እንዲህ እያልኩ ነው ያደግኩት። እንዲህ ሀብቶች እንደዚህ እየጠበቅኩ ነው ያደግኩት። ሱብሃንአላህ። አይ ግን ወላሂ ያለው ነው እኮ፣ ቢለፋም ቢንገላታም ያለው ሰው ነው። እና እስኪ ዋቸው ደስ ሲሉ፣ እኔ አሁን ፈራኋቸው ለማለፍ። እነዛ ደግሞ አንዲቱ እህቴ ናት፣ አንዲቱ እናቴ ናት። አሁን አያውቁም እንደምቀርጻቸው፣ መቼም ከኋላቸው ነው ብዬ ነው ማለቴ ፊታቸው አይታይም ብዬ ነው የምቀርጻቸው። እስኪ እንግዲህ ያው ተመልሼ ወደ ሀብት ጥበቃው መግባቴ ነው። አረ ተዋጉ። ድርቅ ነው ብታው አሁን በጣም ያው ምቹ የሚበላ አሁን በአሁኑ ሰዓት እንጨት ቀርቷል። አገዳ ማለት የአገዳ መቆስቆሱ እነሱ በልተው ሲተርፍ ነው የሚቆሰቁሱት እንጂ አብዛኛውን አሁን ለሀብቶቹ ነው። ይሄን ቁርቁራ ነው፣ ቁርቁራ ይታያቸዋል። ጥለውኝ እኮ ሄዱ። እንዲህ ብዬ ልለፍ? ቤት ነው። ቤታቸውንም ያውቃሉ። ስለ ወጋኝ ነው ብዬ ደነገጥኩ። እሬ ሁሉ ሰው አለፈኝ። አቸው አለፍኳቸው እየሮጥኩኝ ራሴ እንግዲህ ወይኔ ልቤ።
እንደኛ አብሽቋቸዋል መሰለኝ።
ደግሞ
እንግዲህ በቃሻል እናውጋበት አረጋሽ እኮ ናት እንጂ እኔ እኮ እየቀረጽ እንጂ ንብረት ጠብቀሽ።
እኔ እየቀረጽኩ ነው ፍየሎቹን። ብር ልለውጥባቸው፣ ብር ልለውጥባቸው። አንቺን ባስገባሽ አሁን
እሷ ታዲያ ወዲያ ነው ያገባው ብትይው ታውቃለህ። እንደ እሷ ጅልና ደህና ነው። ይሄ እናት እንደ አንቺ ፊልም መስሪያ ናት ነው የሚለው።
ኧረ አይልም።
ኧረ ግን ኧረ ይላል። ኧረ አገር በአገር እኮ ነው የሚያይሽ ህዝቡ ዓለሙ ኢትዮጵያ ቀርቶ የሰዎቹ ሀገር ዜግነት ያይሻል።
ያን የብር ልትቀበል ታዲያ ደህና ቆንጆ ይባላል እንጂ የእኛ ቢጤ።
አዎ ያን እያዩሽ አንቺ ላይ ቆንጅና አይደለም ልጅሽ ቢያይ ሆነ ይቆጣል። ይሄን አንቺ ስለማታውቂው ነው ያልገረመሽ።
እንኳን እሷ አንቺ ብሎ ፊልም ሰሪ ነው።
አንገቷ
ኧረ እናንተ ሰው እንደበለቁ። ኧረ መስገጃ ተሰቅሎ ነበረ። ኧረ ምን ያለፈሳለ?
አይዞሽ ዘይት እንኳን የለውም ነው አላ የለውም። ምን ዘይት ምን አውቄ ያለ ደግሞ እሱ እንኳን አወቀው። ልጅቱ ደግሞ ስኳር የለም።
እና ይሄ ሰው እኮ ዝም ብላችሁ ወደ ኋላ አልቅር እንጂ ቪዲዮ አላሰሩኝም። እያሳቁ እያሳቀቁ። ኧረ እስኪ ዋቸው እግራቸው አቀጣጣ ነው። አሁን አብዱረዛቅ የሚማሩበት ትምህርት ቤት ወይኔ ሳልቀርጽላችሁ ማለት ነው። በጣም ነው የሚያስጠላው። ወድቋል። ፀሐዩ እየመታቸው ነው የሚማሩት በጣም። ከዛ ሊገነባ ነው ተብሎ እየታሰበ ነው። ግን አሁን እዚህ ሱከኬ አካባቢ ያለው ትምህርት ቤት በጣም አሪፍ ነው። አሁን ቀርጽላችኋለሁኝ ግቢውን ውጩን ማለት ነው። እንዲህ አድርገው ቢገነቡላችሁ አሪፍ ነው እንጂ የቆሪው ትምህርት ቤት ወላሂ ወድቋ ፀሐይ እየመታቸው የሚማሩት። ዛሬ አብዱረዛቅ አልተማረም። እሱ class ቆርቆሮ እንለጥፍበት ብለው ለፀሐዩ እየለጠፉበት ነበር። እስኪ ይህ እንግዲህ ማለት ነው እንዲህ እያልኩ ነው በዚህ ሀብት የጠበቅኩ አደግኩት። ግን አሁን ይህንን ሚዲያ ለምጄ ባጃጅ ለምጄ እንዴት ብዬ ልቻለው መንገዱን። አዋታችም ትምህርት ቤት ናት። የትምህርት ቤቱ እንትን ናት። ምንድን ነው ማደሪያ ነው የሚባለው። ቆይ ዋናውን ልቀርጽላችሁ። ዋናው እስኪ ይህንን አቋርጠን የምንሄደው ድሮ ዕለት ማለት ነው። ወላሂ እዚህ ሳለሁኝ ምንም የሚያግድ ነገር የቤቱንም የደጁንም ነበር የምሰራው። ወላሂ ከብቶች ጠብቁዬ ሂጄ ወፍጮ ፈጫለሁኝ፣ አቦካለሁ፣ ጋግራለሁ። አዳሬን ቁጭ ብዬ አላድርም፣ ቁሜ ነው የማድረው። አሁን ልብስ ራሱ ማጠብ አስጠላኝ። አሁን ይችን አቀበት ዋች አሁን እነዛ ሰዎች ከላይ ያሉት እኔን አልፎኝ ነው የሄዱት። እንግዲህ እና ስንፍና በቃ እስኪ ይህን ቁርቁራ አወት ማሻአላህ። ቆይ ላሳያችሁ ጠጋ ብዬ ቁርቁራ ዘንድሮ ማሻአላህ ድሮ ጊዜ እንበላው፣ ቆይ አሁን የሚበላው የለም ቀርቷል። አወት ኪኦት ያችሁት እንዴት እንዲያፈራ። ከዛ ትምህርት ቤቱ ደግሞ ይሄ ነው በስተጀርባ ይሄ ነው ትምህርት ቤቱ። በጣም ዝንጥ ያለ ትምህርት ቤት ነው። ማሻአላህ ወላሂ እንዲሁ የኛን አማራ ክልልን አንድ የሚደግፋት የለም አንድ። ምክንያቱም እስኪ ወይ ጀንተን ፀሐዋ እየገባኝ አንድ የሚግዛት ሰው የለም። አሁን እንደዚያ ተብሎ ትምህርት ቤት እውነት ለመናገር እስኪ የሚጽፉ በአማራ ልማት ማህበረሰብ አልማ የተገነባ ይላል ግንባታው ማለት ነው። እንደምታዩት በጣም አሪፍ ነው እና ትምህርት ቤቱ ደግሞ እንደምታዩት በጣም ትልቅ ትምህርት ቤት ነው። ማሻአላህ ያምራል። እና አብዱረዛቅም እንደዚህ ተብሎ ቢገነባላቸው ብዬ እመኛለሁኝ። እና የመጀመሪያ ጊዜ ትምህርት ሲገባ በጣም ያዘነበት ምን ሆና ነው ስለው እኔ እኮ የሚያምር መስሎኝ ነበረ ትምህርቱ ቤት አለ። ልክ ይኸው እንደዛ ነው እነሱ የሚማሩበት። ይኸው እንደዚህ ያውም ይሄ ደህና ነው፣ ይሄ ደህና ነው።
እና ውድ ቤተሰቦች ፀሐይ እየገባኝ ነው። ብንደርስ ቶሎ እንግዲህ የናቀበት እንግዲህ ይህንን እንዲሁ እኔ ሰው ገደሉኝ እያስገባኋቸው። እስኪ ወዲህ ባቡ ደስ አይልም።
በለው ጥቂት ያንቺ በርበሬው ይፋጃል። በለው።
ኧረ አንቺ የኔ ሙያ መቼ
ማንን ያየሽብን?
ሀብቶቹን ከብቶቹን ሀብቶቹን አካፍላችኋለሁ። በዚህ ስሚ እናቴ፣ በዚህ ቪዲዮ ብዙ እይታ አገኘ ብሩ ላንቺ ነው የማስገባልሽ። አዎ፣ እናንተ ደግሞ like፣ subscribe፣ share እያረጋችሁ ብዙ እይታ አድርጉ። አንቺ ዱአ ነው የምታረጊው፣ ይብዛ ይበርከት እያልሽ።
ሞባይል የለኝ፣ ሰዓት የለኝ።
ታዲያ እኮ ብሩ ሲመጣ ፍየል ተስራልናለች።
እስኪ ቆርቆር አርግፊ ሙዴል።
አሁን ፍየሉንም አርጋ ስታርግ ትመጫለሽ። ሁላሳ አንቱ ካቶኔ ሁላ ሳይውላ ነው አይደል?
ታዲያ እኔ ባትይ ምን አሸኝ እንኳን ቁርቁራ ለቅሜ ነው። አሁን እዚህ ስሄድ ከመንደሩ ለምኜ ውሃ አጠጡ ብዬ ውሃ ጠጥቼ አሁን ቆርቆራ አስረግፌ ቆርቆራ እየበላሁ ነው ማለት ነው። ይህ አሁን ማን ነበር የሚባለው? ግን እኮ ሀገራችን ነው ላይ ደስ ይላል። የተጨናነቀ አየር የለው፣ የተጨናነቀ ቤት የለው። ሁሉም ዘና ብሎ ነው የሚኖረው። በዛ ላይ ተፈጥሯዊ፣ በዛ ላይ የዲያ መኖሪያ ሌላ ዋላችሁ የዲያ መኖሪያ ሀብት ገዛ ፍየል ገዛ አድርጎ ምስኪኑ ዲያው እንደዚህ ብሎ ይኖራል ማለት ነው። የከተማ ኑሮ ወዳይ በጣም አስቸጋሪ ነው። የከተማ ኑሮ ናቸውና የፍየሎች አሁን ብስሚላ። ይህ ዛፍ ደግሞ ለጢስ የምንጠቀመው ቆራስማ ይባላል። በዚች ጎጆ ያደገ፣ በዚች ጎጆ አድጎ ፍቅር ያሳለፈ፣ በፍቅር ያሳለፈ እኔ ብሎ ይጻፍ።
አሚና።
ፋችሁን።
አትመችም እንኳን ግን ስሚማ መስራት ወንዱ ላይ አሁን ስራ አባካለ መስራት እንዲያምድ በስራ ማለላትም እሷም ደግሞ ከዚህ ብትለኝ ስለማላታውቅ ነው።
አሁን እዚህ ብቅ ስንል የሚታይ እንትን አለ። ወይኔ ሲያስፈራ! ቆይ ቀርጽላችሁና ማነው አሁን እየመሸ ነው። ብዙ መንገድ ያለን ገና። መኪና እየመጣ ነው። ባለዚህ ቤት ሰው የሰራው ይመስላል፣ ግን አይመስለኝም በእርግጠኝነት። ሱብሃንአላህ። እንዲሁ ለፍታችሁ ለፍታችሁ እንደዚህ አይነት ቀለም አታስቀቡ። ቀለሙ በጣም ዝግት ነው የሚያደርገው። እኔ ሰው ሰርቶት ነው ብዬ ቆይ፣ ግን ሰው የሰራው አይመስለኝም። እስኪ ይህን ተሻግረን ነው ምን መቼም አላከለክሽብን እንዲህ አትሉኝ። ምክንያቱም ባላከለክ ነበር የሚገርመው። ግን እንዲሁ ማሻላ ሁሉም ሰለጠነ ተብሎ ሽንት ቤት ያልማሰ የለም በገጠሩ ራሱ ማለት ነው። በጣም አሪፍ ሞት። እስኪ ደስ ሲል ወይኔ ያ አላህ ንፋሱ ደስ ሲል እስኪ እውት ተፈጥሮ ወላሂ። ይሄ በእርግጥ ጎርፍ ምናምን እየሸነሸ ነው እንደዚህ የሆነው። ሞት እስኪ ያ አላህ ኧረ እንደዚህ ብሎ አሁን መብራት አለውት እንደምታዩት ገመዱ ተስቦ ማለት ነው። እንግዲህ ገጠር የተባለው አሁን በዚህ ችግሩ ምንድን ነው? እንደ ልባችሁ እንትን አይገኝም፣ ባጃጅ ወይም መኪና ምናምን አይገኝም። እስኪ ስለዚህ ይሄ ነው እንጂ ችግሩ ለመኖሪያ አገራችን ይሄ ነው የሚመቸው። አርሶ አደር የፈለጋችሁትን አምርታችሁ የፈለጋችሁትን አርብታችሁ ስለሆነ ወላሂ እንደ ሀገራችን የሚመች ነገር የለም። ግን አብዛኛው ሰው ከተማን ይመርጣል። ከተማ ወላሂ ለዱርይነት በቃ ለድህነት፣ በተለይ መንቀሳቀስ ለማይችል ሰው ብር ኑሮትም ራሱ እውቀት የሌለው ሰው አለ። ለእንደዛ ለእንደዛ የኛ ሀገር አይሆንም ማለት ነው። አሁን እንግዲህ ገደሉ ማለት ነው። ወይኔ ሲያስፈራ! ብስሚላ ብስሚላ። ልጆች እስኪ እዩት። ወላሂ እንዲህ በጣም ነው የሚያስፈራው። በጣም ነው የሚያስፈራው። ብስሚላህ ራህማን ራሂም። እስኪ እኔ ተወልጄ ያደግኩበትን ሀገር ላሳያችሁ በምልክት። ይሄ ጎራ ማለት ነው። ይሄ ጎራ ዴንካካ ይባላል። በእርግጠኝነት ዴንካካ ነው። ይሄ ደግሞ ቦፋ፣ ይሄ አባይ ቀጤ ምናምን የሚባለው ነው። ይሄ ስላቸው አሁን አንደኛ መስመር የመጀመሪያ መስመር አለ፣ ሁለት መጨረሻ ያለው ጎራ ነው ተወልጄ ያደግኩት ማለት ነው። እንግዲህ ከዚህ አንስቶ እስከዛ ያለምንም ጥርጥር የ5 ሰዓት መንገድ ያስኬዳል በእርግጠኝነት። በተለይ በአሁኑ ሰዓት ኧረ ጧትም ተነስቼ ማታ አልገባም በእርግጠኝነት።
አንቺ እንዲሆነ እያልኩ ነው አለኝ። እሱ ይችማ
እስኪ አሁን አያስፈራም? ወላሂ በጣም ነው የሚያስፈራው። እስኪ ወዲያ ማዶ አላህ አማልኮ ላይ ያምራል፣ ግን እኔ ሳየው እያዞረኝ ነው። ወደ አዙሮ ሊደፋኝ እያየ ነው። ግን እንዴት ይሄ መኪና መንገድማ ተሰርቶ ነው በእርግጠኝነት ወላሂ ይመስለኛል ተሰርቶ ነው። እንግዲህ እንዴት ብሎ ይሄ እንዴት ያንም እንደምታዩት ዙሪያ ማለት ነው ደልድለውት ነው። አይ ሰው ሁለት እግራ እኮ ሁለት እግራ ክፉ ነው። ይሄን አሁን እዚህ ደለድላለን ብለው መሞከራቸው እዛ ምንድን ነው ፍየል ነው ጥጃ ናት። ላኢላሀ ኢለላህ። እኔ ስሄድ እኮ የ3 4 አመት ይሆናል፣ የ5 አመት ይሆናል። የ2 አመት ላይ ናት። ወይኔ አየኋት። እርሻ ግምሻ ገብቷል፣ እየተገመሰ ነው። ኧረ ሀራም ነው አይሸጥም። ተለቀንም ስሚ እናቴ እናቴ ኧረ አረጋሽ እንዲህ አንዲ ሰውዬ 5 አመት ስሚ ስሚ እስኪ ዝም በይ ላውራበት አላህ ብለሽ ዝም በይ የስራሽን ገልኛ አቡ እናማ አረጋሽ እየገባ ነው ድምፅሽ ነው ያገባል። ስሚ አረጋሽ አንዲ ሰውዬ 5 አመት አይኑ ታውሮ አሁን ሕክምና ልከር ነው ሊገለጥልህ አሉት። አሁን ነገ ሊገለጥልህ ነው፣ ነገ ሕክምና ታዲያለህ አሉት። እንዴት ብዬ አድሬ አለ እና እኔም እስከምት ሮመዳን እስከምንመጣ አልቆይም፣ ከዛ ወዲህ ላኪልኝ።
ለህዲና ቋጠር ቅስቲ እጓው እንዶ መሳዘን ኧረ ሰይዶ ቀሪ
ጨረቃ ነው ይሄ። ሱብሃንከ ጨረቃይቱ ብሎኬት ነው መሰለኝ። እንዴት አድርገው ነው የሰሯት? ወላሂ ታምራለች። ማሻአላህ ሰው አለ እንዴ ደግሞ ደጃፉ እንዲያስገባቸው ሰው ናት እንዴ ቆመ ቤታችሁን እያይ ዲያና ዲያና ቀይ ደረስን። እስኪ ይኸው ጨረቃይቱ ስታምር ሀገራችን ይሄን እንዲህ አይነት መልክ ያለዋል